ገቡ ገቡ ትላለ። አሸናፊና ተሸናፊው እየለየ ነው አሁን ጨዋታው አሁን ነው እንግዲህ በ2018 ይጀምራል አዲስ ምዕራፍ። አበባ ተይዞ ተበረከተለት። ሰላም ሰላም ሰላም፣ ውድ የዩቲዩብ ቻናል ተከታታዮቼ፣ በዓለም ዙሪያ የምትገኙ ኢትዮጵያ እንዲሁም ኤርትራውያን በያላችሁበት ሰላምታዬ ይድረሳችሁ። ሰላማችሁ ብዝት ትርፍ ትርፍርፍርፍ ይበልልኝ። ስለምትሰጡኝ አመለካከት፣ ስለምትሰጡኝ አስተያየት እጅግ በጣም ከልብ አመሰግናለሁ። እንዲሁም like ኣችሁ፣ subscribe ኣችሁ እየሄደ ነውና አመሰግናለሁ። ለማይሰሙ ለማያውቁ እንዲሁም አስተላልፉላቸውና እንደግ ማለት ፈልጋለኝ። እና እንዴት ናችሁ? ዛሬ ሩፋኤል እንዴት ነው የታየው? ትላንትና የታየው ምንድን ነው? በሁለት ወደ ሶስት ሩፋኤል እንግዲህ ሀገራችን በተለያየ መንገድ መነጋገሪያ እየሆነች ነው። ደስ ይላል በጣም። እንዲሁም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በመሆኔ እድለኛ ነኝ። በጣም እኮራለሁ። ታሪኳ ገና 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 ይበዛል። እና እንዴት ናችሁልኝ? አለን። ወደ ገደለው ስንገባ ምን ልበላቸው? ብር የተረፋቸው ልበላቸው ወይስ ጉዞ የናፈቃቸው ወይስ አየር የናፈቃቸው እንበላቸው? ገብተዋል። እየሞቀኝ ስለሆነ ያው fan ትንሽ እጠቀማለሁኝ። አብረሽ ስራ ገባ ማለት ነው። በጣም ሞቆኛል። ሩታ አሸንፈሻል። እንግዲህ ያው አሁን ነው እንግዲህ ያቺ በቀደም ዕለት መታ ይሄን ያህል ዓመት የተለየ አትረዱኝም ወይ ብላ ያለችው ስትመጣ ይሆን። በነገራችን ላይ ግን ሄርሜላን አይታችኋታል አቀባበል ስታደርግ። በሄርሜላ ግን አበባ ይሄ አበባ የሚሰጠው ለፍቅረኛ ነው እንጂ ዝም ብሎ ለጓደኛ ቀይ አበባ አይሰጥም ብዬ ነው የማስበው። ዙሪያውን በተለያየ ተከቦ ምናምን ባይሆን ለነ ማርክ ብትሰጫቸውና እነሱ ያቀብሏቸው አሪፍ ነበረ። አይሳካም፣ ማንኛውም አይሳካም። አቀረቀርሽም፣ አለቀሽም፣ ሳምሽም፣ አቀፍሽም፣ ጠረግሽም የልጁ እናት አለች። እንግዲህ ልጁን አምተሽ አስረክቢና ከመሀላቸው ግን በነገራችን ላይ ብትወጪ እንዴት ደስ ይለናል መሰለሽ። አመለካከትሽ፣ አስተያየትሽ ያስፈራል። ማርክ ሲናገር በተለይ በቃ አንገቷን ታቀረቅራለች። አብርሃምን አይን አይኑን ታየዋለች፣ ትጠራርግታለታለች፣ እጁን ታሻሸዋለች። የኔ እናት የሰው ባል እንዲህ አድርገሽ አይደለም የሚገኘው። እንዲህ አሳልፈሽ እንደ ይሁዳ አትሽጩ። በቃ ተይው ተይው፣ ከልጁ ህይወት ውጪ እንዴ፣ ከልጆቹ ህይወት ውጪ። Comment ግቢና አንቢ እስኪ ዛሬ። እባክሽ አንቺ ሴትዮ ከህይወታቸው ውጪ። እባክሽን ሄርሜላ የራስሽን ህይወት ጀምሪ፣ የራስሽን life እይ፣ ዞር ዞር ብለሽ ተመልከቺ። ከሩታና ከአብርሃም ህይወት ውጪ ተብለሻል። አዎ እኔም እንደ ሴት እልሻለሁ ውጪ። የሰው ትዳር አትበጥብጪ። ሲሄድ ሸኘሽው፣ ሲመለስ ለምን ማነሽ አንቺ የምትቀበየው? ሚስት ሄዳ ባትቀበለውም ጓደኞቹ አይቀበሉትም። አበባ ይዘሽ ቀይ አበባ፣ ሰው ከኤርፖርት ሲመለስ ቀይ አበባ ነው የሚበረከትለት። ቀይ አበባ ነው የሚበረከትለት። የሰላም አበባ ነጭ አበባ አለ፣ ደግሞ ቢጫ አበባ አለ። የተለያየ mix አድርገሽ እንኳን ብትሰጪው ያምርብሻል። ቀይ አበባ እሱ ለሩታ የሚሰጣትን ሩታ ለእሱ የምትሰጠውን አንቺ ለጓደኛሽ አሳልፈሽ anyways አይሳካልሽም ነው የምንልሽ፣ አይሳካልሽም። ምክንያቱም ብዙ ዋጋ የተከፈለለት life እስከሆነ ድረስ ቢሄድም ወስኖ ቢሄድም ያው እንግዲህ ሩታና ማርክ አሸንፈው መጥቷል። ማነው ስሙ ብሩክ እናትና አባቱ አሉ እንጂ ከእናትና አባቱ በላይ ደግሞ የሚያስጨንቀው የሩታ ነገር ነው። የሰራው ስራ ትክክል ስላልሆነ፣ መሄዱ ጥፋት ስለሆነ፣ ህዝብን ስላሳዘነ፣ ሩታንም ስላሳዘነ even እርግጠኛ ነኝ የአብርሃም ቤተሰቦችም አዝነውበት ይሆናል። ምክንያቱም ማስቆም ይችል ነበረ፣ አልሄድም ማለት ይችል ነበር። አልሄድም ቢል እሷ ተከትላው ትሄድ ይሆን እናይ ነበረ። እሱ ግን ጅል ነው። ብድግ አለና እሺ ያለና በ3 ቀን የሚያልቅ process አለቀለትና ብር መጫወቻ የሆነበት ሀገር ላይ ነው ያለነው። ሀገራችን ስንት በየጎዳናው ላይ የኔ ቢጤዎች በሞሉባት፣ ስንት ራበኝ ብለው መብላት እየፈለጉ ሳያበሉ የሚያድሩባት፣ ራቁታቸውን መልበስ እየፈለጉ ሳይለብሱ በዝናብና በፀሐይ የሚቀጠቀጡባት ሀገር ላይ ያለን ብርን እንደ ቅጠል እያስመሰላችሁ ሰው እንዴት ነው ጭፈራ ቤት እንደሚበትነው እንደዛ እያደረጋችሁ በትናችሁ አትጠቀሙበትም፣ ትጎዱበታላችሁ። ምክንያቱም ባለፈውም ብያለሁ፣ የጽድቅ ስራ ብትሰሪበት ብዬሽ ነበረ፣ ትጸድቂበታለሽ። እና አልተሳካም። አሁንም ቢሆን ዞሮ ተመልሶ መጣ። አሁን ግን የመጨረሻ ነው። ስትወልድ ቢያይም ባያይም ከእሷ ጋራ ሰላም ፈጥሮ ከእሷ ጋራ ያለውን ነገር አስተካክሎ ሄርሜላ የምትባል ሴት በአጠቃላይ በአጠቃላይ ከህይወታቸው አስወጥቶ ካልሆነ በስተቀረ ሩታ አሁንም ቢሆን የፈለገ ሰላም ብትፈጥር ከሄርሜላ ጋራ ጥርጣሬ ይኖርባታል። ሴት ናታ። እስቲ ማለት እዩ በራሳችሁ ማለት ነው። አንድ ጓደኛ አንድ ባልና ሚስት መሀል ላይ ሌላ ትርፍ ሴት ጓደኛ ገብታ እንትን ስትል፣ ጓደኛ ሆና ስትስም፣ ስትልስ፣ ስትጠርግ፣ ስታቀፍ፣ ጭን ላይ ስትቀመጥ፣ የተለያየ ቦታው ስትገባ እንግዲህ አስባችሁታላ። እና ሳትጠረጥሪ ስትቀሪ ባልሽ ከጓደኛሽ ጋር እንዲህ አይነት እንትን ሲጀምር አለመጠርጠርሽ ነው የሚገርመው። የማይጠረጠር ወንድ የለም እናቴ፣ ካልጠረጠርሽ ትነጠቂያለሽ። ስለዚህ አሁንም ቢሆን ከህይወታቸው ማስወጣት ግድ አለባቸው። ማርክ ሰላም ይፈጥራል። ሰላም አንቺ ከሆንሽ፣ በአንቺ መንገድ ከሆነ ሰላም የምናገኘው እሱን እባክሽ ሰላም አፍጠሪልን ብሎ ጠራሽ እንጂ ሲሄድ ስመሽ ሲመጣ ስመሽ አይሆንም። እንደነሱ normal አቅፈሽ ምናምን ብትሸኙ፣ normal አቅፈሽ ብትቀበዩ፣ ባዶ እጅሽን ወይ ብትቀበዩ ይመከር ነበር። አንቺ ግን አቅፈሽ ስመሽ ሸኘሽ፣ እንደ ይሁዳ ሸኘሽው። አሁንም ሲመለስ ተቀበልሽው እና እባክሽ አሁንም ልንልሽ የምንፈልገው ከሰው ህይወት ውጪ፣ አታቀርቅሪ እና አታስመሲ። አስመስሎ የሰው ህይወት መበጥበጥ ጥሩ አይደለም እና ተስተካከይበት ልልሽ ነው የምፈልገው። እኔ እንደ እህት ነው የምመክርሽ፣ እንደ ሴት ነው የምመክርሽ፣ እንደ ሚዲያው ተጠቃሚ ነው የምመክርሽ። ሚዲያው ምን ይላል? ትክክል እያረኩ ነው ወይ ወይስ አጥፍቻለሁ እያልሽ ራስሽን መጠየቅ፣ ወደ ራስሽ መመለስ። የኔ እህት፣ ለአንቺ የሚጠቅምሽን ማንም አይነፍግሽም። በቃ ለአንቺ የሚሆንሽ ማን እንደሆነ እንዴት እንደምታገኝ ሂጂና ሞክሪው። በስራሽ ቦታ ላይ ሊሆን ይችላል፣ በመንገድሽ ላይ ሊሆን ይችላል፣ በሚዲያ ሊሆን ይችላል። አሁን እንደሆነ ሴቶች ባል የሚያገኙት በሚዲያ ነው መሰለኝ። ሴቶች ሚዲያ ላይ ካልታዩ ወንድ የሚያገኙ አይመስላቸውም መሰለኝ። በቃ ሚዲያ ላይ ይኳኳላሉ፣ ይወጣሉ። ከዛ በኋላ አፈቀርኩት አበድኩለት ይላሉ። ያው ፉፉንም እዩት። አሁን ያቺ ትላንትና ስታለቅስ የነበረች በቃ ዛሬ ፍቅሯን ተቀበለና አብሯት ሆነ። እና እባክሽ ሄርሜላ፣ እባክሽ ወይዘሪት ሄርሜላ ውጪ ከሰው ህይወት እልሻለሁኝ። እኔም በግሌ እንደ ሚዲያ ተጠቃሚነት እና እንደ ሴት ነው የምመክርሽ። እና ማንሽ ሩታ በተቻለሽ መጠን አሁን ያለውን ነገር ለመፍታት ሞክሪ። አዎ በጣም ብዙ የጭንቅ ጊዜያቶችን አሳልፈሻል። አሁን ግን መጥቷል፣ ተመልሶ መጥቷል። ተመልሶ ሲመጣ ወጠጤ ወጠጤ በህይወታችሁ አታስገቡ። በቃ ወጠጤዎች አታስገቡ። ሽማግሌ ትልልቅ አባቶችን የሚመክሩትን ምክር አንገቱን አቀርቅሮ የሚሰማ ሽማግሌዎችን በሁለታችሁ መሀል አስገብታችሁ ታረቁ። ማንም የሰው ጸብን የሚወድ የለም ከሰይጣን በስተቀረ። ሰላም ፍጠሩ፣ ፍቅር አውርዱ። እሱም እዛ ሄዶ ደስተኛ ሆኖ እንዲሰራ የምትፈቅጂለት ከሆነ ሰላም አውርደሽ በአንድ ቤት ውስጥ ሆነሽ ትክክለኛ ከእሷ ጋር ምንም አይነት እሷ እዛ ሆና ሀሳቡን የሚያስቀይረው ከአሁን በኋላ even የማይሆን ወሬ እንኳን ብትሰሚ ቦታ መስጠት የለብሽም። ምክንያቱም ሴቶቹ አይን ስላወጡ ገናም ደግሞ ሊመጣብሽ ይችላል። ገና አሁን ይኸው በቀደም የመጣችው ሴት አለች አለ፣ አሁንም ደግሞ ሌላ ሴት ልትመጣ ትችላለች። ሴቶቹ ገና ገና እንትን እያሉ ነው መሰለኝ፣ አላመኑም። እንግዲህ የእሱ ልጅ አይደለም ያላችሁ፣ እርሷ እርጉዝ አይደለችም ስትሉ የነበራችሁ በአጠቃላይ አሁን ምን ትሉ ይሆን? ለሱም እርጉታ እርጉዝ አይደለችም ነው ያላችሁት፣ ልጁም ያንተ አይደለም ነው ያላችሁት። አሁንስ ምን ትበሉ? እንደናንተ አይነቱ አንገቱን አቀርቅሮ ይሄዳል። እንደ ሩታና እንደ አብርሃም አይነቱ የምር ልጅ የነሱ መሆኑን የሚያረጋግጥበት ደግሞ እንዲያረጋግጥም ቤተሰቦቹም ወቅሰው ሴት ልጅ አላቸው። ሴቷ ልጃቸው ነገር ምን ላይ እንደምትደርስ አታውቅም፣ አያውቁም። ነገ በእሷ ላይ የሚፈጠረውን ነገር አያውቁም። ስለዚህ በሩታ ቦታ ላይ ሆነው ነው አብርሃምን ካልመጣክ ብለው ያስመለሱት። እና ሩታ እንደ እባብ ልባም ሆነሽ እንደ እርግብ ሁሌ የዋህ አትሁኚ። በየዋህነት ባልሽን እየተቀማሽ ስለሆነ አንዳንዴ ብልጥ መሆን ያስፈልጋል። ብልጥ ሁኚ። እንደ እባብ ግን ልባም ሁኚ። በልብሽ ሁሉ ነገር okay፣ በልብሽ አድርገሽ በዙሪያሽ የሚመጡ ሴቶችን፣ ካሁን በኋላ የሚመጡ ሴቶችን ማንም እነዚህ የተለያየ ሚዲያ ላይ እየጠሯቸው እንትን የሚለው እነሱም ምንም ሆነ ምንም አስጠንቅቃችሁ ተናግራችሁ ለካሜራማናችሁ በራሷ ሚዲያ መታ አፈቅረዋለሁኝ ወይም ደግሞ እሱ የኔ ነበረ፣ እንደዚህ ልጅ ወልጄለታለሁ፣ እንደዚህ አብረን እንደዚህ ይዘን ነበር እያሉ Photoshop እያሰሩ ይምጡ በየራሳቸው ሚዲያ ማለት ነው። እና ካሜራማኖቻችሁንም እነዚህ በዙሪያሽ ያሉትን ዩቲዩበሮችንም ሴት ይዘው የሚመጡ ሚዲያ ላይ እየመጡ አብርሽን አፈቅረው ነበረ፣ አብርሽ የኔ ነበር ብለው የሚሉትን ሴቶች እንዲያስቆሟቸው ማስጠንቀቅ። ምክንያቱም በእነሱ ነው ነገራቶች ሁሉ እየተበጠበጠ ያለው ማለት ነው። በግድ አብርሃምን አገናኘኝ፣ በግድ የሩታን ስልክ ስጠኝ፣ በግድ ቤታቸውን አሳየኝ፣ በግድ ካላገኘሁት እባክህ ሞታለሁ። የውሸት አዛኝ እየመሰላችሁ ዩቲዩበሮች የሰው ትዳር የሰው ህይወት የምትበጠብጡ አላችሁ። ስለዚህ አይመለከታችሁም። እሷ ወደው ነበር አፈቅረው ነበር ብላ ያለችው ለምን ራሷን አታጠፋም? በቃ የሰው ባል እስከሆነ ድረስ ያፈቀረችው፣ የሰው ባል እስከሆነ ድረስ የወደደችው ለምን ገዝታችሁ መድኃኒት ስጧት እስቲ ራሷን ታጥፋ። አታጠፋም፣ አታደርገውም። የሰው ህይወት ለመበጥበጥ ነው አላማዋና ኢላማዋ ማለት ነው እንጂ የምር እኛ አብርሽን ከመጀመሪያ ጀምሮ ነው ሚዲያ ላይ የማውቀው። ከመጀመሪያ በፍቅር ነው። ከፍቅር ጋራ ተጋጩ፣ ከፍቅር ጋር የማይሆኑ ገቡ፣ ተለያዩ፣ ተለያዩ በቃ። ከዛን ከፍቅር በኋላ ሩታን ነው ያየ ነው። ከሩታ ጋራ ከጀመረ በኋላ ነው ሴቶቹ እንደ ዝንብ ውርር እያደረጉት ያሉት፣ እንደ ንብ እየተዟዟሩ እየነደፉት ያሉት፣ ህይወቱን እየበጠበጡ ያሉት ከሩታ በኋላ ነው። ከሩታ በኋላ እስቲ እያንዳንዳችሁ ስንት ሴት መጣ እስቲ ቁጠሩ ራሳችሁ እንኳን ማለት ነው። እስቲ ግቡና የአብርሃም ሚዲያ ላይ ተመልከቱ። ወይም ደግሞ አንዳንድ ሚዲያ ላይ ሴቶቹን የሚያቀርቡላቸው ልክ እንደ ሸቀጥ የሚያቀርቡላቸውን ሚዲያ ላይ ግቡና ተመልከቱ። አብርሽ የኔ ነበር፣ ከእሷ ጋር ድራማ ነው የሚሰራው፣ ከእሷ ጋር ለቢዝነስ እንጂ የምር አፍቅሯት የምር ወዷት አይደለም። ቀለበት ያሰረው የውሸት ነው፣ ዱባይ ሄደው የተጋቡት የውሸት ነው፣ ያረገዘችው የውሸት ነው እያላችሁ የሰውን ህይወት የምታመሰቃቅሉ አርፋችሁ ትቀመጣላችሁ። በቃ እና ህይወታችንን እናጠፋለን ብለው የሚሉት አያጠፉም። እስቲ የምር ይጠጡና ይሙቱ። እስኪ አንዲት ሴት እስኪ ትሙት ሚዲያ ላይ ለወንድ ብላ አንድ የሞተች ሴት የለችም። እስኪ ትሙት፣ ማርያምን ነው የምላችሁ። እኔ እግዚአብሔር ምስክሬ ነው። እስኪ ትሙት፣ ማንን እንደምትጎዳ የዛኔ እናያለን። እንዴ አዳሜ የራሷን ስራ የራሷን ኑሮ እንደመኖር የሰው ትዳር በጥብጣ መድኃኒት ጠጣለሁ ራሴን አጠፋለሁኝ። ለምን ድርግም ብላ ራሷን አታጠፋም? እኔ የሰው ባል ለመቀማት አልደግፍም። እንዴ ባሏን የራሷን ህይወት ትምራ። የምን የሰው ትዳር ማበጣበጥ ነው? የምን የሰው ህይወት ማበሻቀጥ ነው? የሰው ህይወት መበጥበጥ ነው? ሰላማቸውን ይኑሩበት እንዴ ብላለች እኮ። ነገም ሌላዋ ብትመጣ እየሄደ አሁን ያችን ልጅ ሊያገኛት ነው፣ ሊያገናኙት ነው። እሺ ገብቷል። አሁን ኢትዮጵያ አለ ሊያገናኙት ነው። ካገናኙትስ በኋላ መልሶ ድራማ ሊሰራ ነው። መልሳ ድራማ ልትሰራበት ነው እንዴ? እቺ ልጅ እኮ ይመራታል። ራሷን ሴትነቷን ሁላ ያስጠላታል። አብርሃም አሁን ነገ ልጁ ሴት ልጅ ከሆነች የቺ ሴቱ ልጁ እንደዚህ እንደ ሩታ አይነት ህይወት እንትን ቢላት ምንድን ነው ሊል የሚችለው እንዴ? በቃ እያንዳንዳችሁ በየራሳችሁ ጫማ ላይ ነው ሆናችሁ ማሰብ ያለባችሁ። እኔ የሰው ባል ስለወደድኩኝ የግድ የኔ ካልሆነ ብዬ ሚዲያ ላይ ቀርቤ ራሴን አጠፋለሁ? ለምን ራሴን ድብና አላደርገው? የሰው ነው እሱ። የሰው ባል እንዴት ሰው ይወዳል? እንዴት የሰው ባል እንዴት ያፈቅራል? የሰው ፍቅረኛን እንዴት በግድ የኔ ካልሆንክ ብሎ ይላል? ነውር እኮ ነው። ያሌለብንን በሀገራችን ባህል የሌለውን ነውር እኮ ነው። አረብ ሀገር ያለች ሴት የሰው ባል፣ አረብ ሀገር ያለ ወንድ የሰው ሚስት ይመኛል። እንደ ኢትዮጵያ ውስጥ እንዳለች ሴትና እንዳለ ወንድ የሰው ባልና የሰው ሚስት የሚመኛለ? እያየናችሁ በየሚዲያው ላይ እየወጣችሁ የሰው ባል ላይ ፊጥ ምቲ፣ የሰው ሚስት ላይ ፊጥ ምትል ሄለ ማነች ሀይሚን አፈቅራታለሁ ብሎ ያለው አንዱን አላያችሁትም? ሀይሚን አፈቅራታለሁ። ብሩክስ እቃ ነው እሷ ጋር አብሮ ይሄን ያህል ጊዜ የታወቀው እቃ አይደለም እኮ የግድ ወይንስ ፍቅረኛማች መሆናቸውን አፈቅርሃለሁ አፈቅርሻለሁ መባባል አለባቸው? አትጃጃሉ፣ አትዝቀጡ። ከአቅም በላይ መዝቀጥም በጣም ያስጠላል። ወደ ራሳችሁ ተመለሱ። ሴት ሆነሽ እንደ ሴት ተከበሪ፣ ራስሽን አስከብሪ፣ አትርመጥመጪ። የሰው ወንድ ላይ አትለጠፊ። የሰው ምን ጊዜም የሰው ነው፣ ያንቺ ነው የራስሽ ሊሆን የሚችለው። የሰውን ተመኝተሽ የራስሽ ብታደርጊ ነገ አንቺም እንደምትቀሚ ማወቅ አለብሽ። ያንን ነው ማሰብ ያለብሽ። እና የሰው ባል ላይ ፊት አትበይ፣ የሰው ፍቅረኛ ላይ ፊት አትበይ። የራስሽን እንደ እንትን እየሄድሽ አፈፍ እያደረግሽ ያዥና ጠይቂ። መቼስ አንዴ አይን አውጥታችኋል አለ ጠይቂ። ሚዲያ ባይኖርም ሚዲያም ከፈለግሽ ፍቅረኛ የሌለውን አጣርተሽ ጠይቂ። አፈቅርሃለሁ እባክህን፣ ያላንተ መኖር አልችልም፣ እባክህን የኔ ሁን። እንትናን ስንት ሴት አፈቅርሃለሁ አለችው ሙቤን፣ ማርክን ስንት ሴት አፈቅርሃለሁ አለችው። አብርሃምን ስንት ሴት አፈቅርሃለሁ አለችው። እንትናን ይሄ ማን ነው? ኧረ ስንቶቹ እንዴ! ስርዓት ያዙ እንጂ እንዴት ነው ስርዓት የሚባል ነገር ይልመድባችሁ እንጂ ስርዓት ከሌላችሁ ስርዓት የሚባል ነገር ተማሩ እንጂ ካልተማራችሁ bro ወደ ራሳችሁ ተመለሱ። እና እንዲህ ነው የምላችሁ። ማነሽ ሩታ በቃ ነገራቶችን አስተካኪና ከተስማማ ተስማምቶ ሰላም ፈጥራችሁ ፍቅር ሆናችሁ ፍቅራችሁን ለሰው አሳይታችሁ ሰላም ፈጥረናል አንድ ሆነናል ብላችሁ ለሚዲያ አስተላልፉና ከዛ በኋላ ላይ ሁሉም አፉን ዘግቶ ይቀመጥ። በየቤቷ በየጓዷ ታልቅስ። እሱንም የምታፈቅረው እሱንም የምትወደው እሱንም ከዚህ በፊት ጓደኛዬ ነው ብላ የምትለው ታልቅስ በየጓዷ። እና ይሄን ነው ልላችሁ የምችለው። ከዚህ በተረፈ እንግዲህ አዲስ ዓመት እየመጣ ነው። 2018ን እንግዲህ ሴቶችን እናያቸዋለን። እኔ ሴቶችን በጠረባ በጠረባ እያልኩኝ የማስቀር ነኝ። የወንዶች ደጋፊ ነኝ። ምክንያቱም ወንዶች በአሁን ሰዓት ላይ እየተጠየቁ ነው ያሉት እንጂ እየጠየቁ አላየንም። ሴት ነኝ፣ ወንዶች ናቸው ልጆቼ፣ ኮራለሁኝ። እና አዳሜ ወጥተሽ ስለጠየቅሽ ራሴን አጠፋለሁኝ ስላልሽ ማንንም ባቄላ አለቀ ቢሉ ፈስ ቀለለ ይላሉ እናቶቻችን ሲተርቱ ማለት ነው። እና ተረትና ምሳሌ አትሁኑ ለህዝብ ማለት ነው፣ ለትውልድ አትሁኑ፣ አትፈሩ፣ አትደበቁ። የውሸት የሰውን ባል ለመቀማት እየመጣችሁ የውሸት አፈቅርሃለሁኝ እያላችሁ አትውረዱ። ራስሽን አስከብሪ። ራስሽን ካስከበርሽ ማንም ቀብረር ካልሽ ማንም ነገር ሊጠይቅሽ ይመጣል። ማንም ቢጤውን አያጣም። የኔ እናት ሁሉም ቢጤውን ያገኛል። እንዴ ለምን የኔ ቢጤ አይሆንም? አይገርምሽም? የምር ፍቅር ከሆነ ከመሬት ላይ አንስተሽ ጽድት አድርገሽ ፏ አድርገሽ አብረሽው ስራ እየሰራሽ ፍቅር ነው የሰው ልጅ እንጂ በገንዘብም አይደለም፣ በሰው ባልና በሰው ፍቅረኛም አይደለም ፍቅር የሚደረጀው። ስለዚህ ትዳር ክቡር ነው። ትዳርን አክብሩ። እኔ ባሌን የተለየሁት ከሚያውቃት ከማቃት ትዳራችንን ከምታቅ ሴት ጋራ አይቼው ሰምቼ አግብቼዋለሁ ብላኝ አረብ ሀገር ሆኜ በዛን የተለየሁት ለዛ ነው እንጂ እኔ እና ለዛ ነው ሴቶች እየተጠንቀቁ እሺ። ለማንኛውም ይሄን ይመስላል የዛሬ ቪዲዮ። አመሰግናለሁ ስለተከታተላችሁኝ። ሀሳብ አስተያየታችሁ አሁንም አይለየኝ። Subscribe ኣችሁ አሁንም ይቀጥል። አበረታቱኝ። የምትወዱኝ አመሰግናለሁ። ወዳችኋለሁ። እማትወዱኝም ወዳችኋለሁ። እኔ ሴቶች ናችሁ ልምከራችሁ ነው የምለው። ባለኝ አቅም ባለኝ እውቀት ልምከራችሁ፣ ግን አሳድጉኝ። ሰላማችሁ ይብዛልኝ። ዛሬ ፋህ ብያለሁኝ፣ አርዝም የዋለሁኝ። እስኪ ታዩት ይሆን እንደው አያለሁኝ። ለማንኛውም አመሰግናለሁ። ሰላም ሁኑልኝ።